ሰላም guys፣ እንዴት ናችሁ? አሚጎስን ጠይቅልኝ ባላችሁ መሰረት ጠይቄላችኋለሁ። እናም ከነሱ አገኘሁት መልስ አለ። እና አሁን ላይ እንደውም አሪፉ መንገድ ነው። በሁለት አይነት መንገድ አለ። በ15 ቀን መኪና የምገዙበት መንገድ አለ። አንደኛው ደግሞ በ2 ወር የምገዙበት አለ። ያው ሁለቱ ሁኔታቸው የ percent ልዩነት ነው። ያው ቅድመ ቁጠባ ማለት ነው። በ15 ቀን መኪና መግዛት እፈልጋለሁ ካላችሁ 40% መቆጠብ ይኖርባችኋል ለምትፈልጉት መኪና ዋጋ። ከዛ ውጭ ደግሞ አይ እኔ በ2 ወር ረጋ ብዬ መግዛት እፈልጋለሁ ካላችሁ ደግሞ የመኪናውን 20% ማሟላት ይጠበቅባችኋል ማለት ነው። ግን እኔ ግን እንደ ምክር የትኛው ይሻላል ምናምን ብላችሁ ብትጠይቁኝ አሁን ላይ አሪፍ ሁሉም በ15 ቀን more safe ነው። ምክንያቱም የመኪና ዋጋ that much ላይጨምር ይችላል በ15 ቀን ውስጥ። ግን 2 ወር ከሆነ ግን የሚጨምርበት probability በጣም high ነው። 50 ሺህ፣ 100 ሺህም ከዛ በላይ ሊጨምር ይችላል በአንድ ጊዜ ዋጋው ማለት ነው። እና ወለዳቸውም አሪፍ ነው። በደንብ አድርጌ check ባደረኩት መሰረት ጥሩ ወለድ አላቸው። Repayment period ኣቸውም ከ3 ዓመት እስከ 5 ዓመት ነው። በዛ ጊዜ ውስጥ ከፍላችሁ መጨረስ ትችላላችሁ። ስለዚህ በሰዓት ራይድ ለመስራት ያሰባችሁ ሰዎች በጣም አሪፍ መንገድ ነው ብዬ አስባለሁ። አመሰግናለሁ።